አምላክ አሜን። ለዘመኑ ጥንትና ፍጻሜ የሌለው የሰራዊት አምላክ እግዚአብሔር በበደልና በኃጢአት ባሳለፍነው ዕድሜያችን ላይ ይህንን ሰዓት ይህንን ጊዜ ከእግዚአብሔር ጋር አንድ ለመሆን እግዚአብሔርን በአምልኮትና በምስጋና እንድናገለግለው የፈቀደልን በመለኮታዊ ኃይሉ በገዛ ክብሩና በበጎነቱ ሁላችንም ወደ እናት ቤተ ክርስቲያን እንድንሰበሰብ በቅዱስ መንፈሱ የጠራን የሰበሰበን ወደ ማደሪያው ቦታ ወደ ቅድስናው ስፍራ እንድንመጣ ያደረገ የእግዚአብሔር መንፈስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ክብር ምስጋና ይግባ። እንግዲህ አሁን ሁላችንም በመዝሙር እና በቅዳሴ እንዳሳለፍነው ሁሉ ለእኔም ለወንድማችሁ ተናጋሪ አንደበት እንዲፈጥርልኝ እንዲያከናውንልኝ፣ ለእናንተ ደግሞ የእግዚአብሔርን ቃል የምትሰሙበት ልቡናችሁን እንዲከፍትላችሁ፣ በእውነት የእግዚአብሔርን ቃል በልቡናችሁ ጽላት ውስጥ እንዲጽፍላችሁና ሁልጊዜም ቃሉን የምትሰሙ ብቻ ሳይሆን የምትፈጽሙ ትእዛዙን የምታደርጉ እንዲያደርጋችሁ የእግዚአብሔር ፈቃድ ይሁን። ብፁዕ አባታችን አቡነ ዮሴፍ የናቫዳ ላስ ቬጋስ ሀገረ ስብከት ሊቀ ጳጳስ፣ ቆሞስ አባ ወልደ ኢየሱስ የዚህ ቤተ ክርስቲያን አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶች፣ ወንድሞች፣ እህቶች፣ ልክ እንደ ካህናቱ እግዚአብሔርን በዝማሬ የምታመሰግኑ ወጣቶች፣ እንዲሁም የመንግሥተ ሰማያት ምሳሌ የሆናችሁ ሕፃናት በክርስቶስ ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? እግዚአብሔር አምላክ ስሙ በሰማይ በምድር የተመሰገነ ይሁን። እንግዲህ እኔ በእውነት እነዚህ የቀለም ቀንዲል የሆኑ አባቶች ባሉበት ቦታ መናገርም መነሳትም ማስተማርም ከባድ ነው። ነገር ግን ሊቀ ነቢያት ሙሴ ኢትርሳዕ ተዘኪሮተ እግዚአብሔር አምላክከ እንዘሂ እንዘ ትነውም ወእመሂ እንዘ ትትነሣእ፣ በየትኛውም ሰዓት በየትኛውም ጊዜ የእግዚአብሔርን ስም መጥራት አትዘንጋ። ስትነሳ፣ ስትተኛ፣ ስትሄድ፣ ስትቀመጥ አምላክህ እግዚአብሔርን አመስግነው በሚለው መሪ ቃል መሰረት እንጂ እነዚህ አባቶች የራቀውን አቅርበው፣ የረቀቀውን አጉልተው፣ የከበደውን አቅለው፣ ምስጢርን ከምስጢር ጋር አዛምደው የሚያስተምሩ አባቶች በተገኙበት ቦታ መነሳቴ በእውነት አባቶቼ እንደ ድፍረት እንዳይቆጠርብኝ። እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርት ርዕስ የሚሆነው የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 1 ጀምሮ ያለው መሪ ቃል ይሆናል። እግዚአብሔር አምላክ የምንሰማበት ልቡና በድጋሚ ይፍጠርልን። በእውነት አምላካችን እግዚአብሔር ስለኛ ስለ ልጆቹ ይገደዋል። እግዚአብሔር በቤቱ እንድንሰበሰብለት ይወዳል። ከቤቱ እንዳንጠፋ ይፈልጋል። በወደቅንበት ጊዜ፣ ሰላም አጥተን ተቅበዝባዦች በነበርንበት ጊዜ ሰላማችን የመለሰልን፣ ከበደልና ከኃጢአት በደሙ ያነጻን መድኃኔ ዓለም ክርስቶስ በአንድም በሌላም ይናገራል። እግዚአብሔር ይናገር። ነቢይ ሐዋርያው ቅዱስ ጳውሎስ እምነት ተስፋ የምናደርገውን ነገር የሚያስረግጥ ነው ይላል። እምነት መጀመሪያ እግዚአብሔርን አርቀን የምናይበት መሳሪያ ነው። እምነት ወደ እግዚአብሔር ራሳችን ዝቅ አድርገን የምንቀርብበት፣ ክፉ ጠላታችን ዲያብሎስን የምናርቅበት፣ እግዚአብሔር መንፈስ ቅዱስ ደግሞ እንዲቀርበን የምናደርግበት ታላቅ ከእግዚአብሔር ጋር የምንገናኝበት መስመር ነው። ቅዱስ ጳውሎስ ዓለሞች ሁሉ ሳይዘጋጁ፣ የምናየው ነገር ሁሉ ሳይኖር፣ በሰው አእምሮ የሚታወቀውና የሚታሰበው ብቻ ሳይሆን ሰው የማያውቀውን ሁሉ ፍጥረት የፈጠረ እግዚአብሔር ፍጥረቱን ሁሉ ከመፍጠሩ በፊት፣ ዓለማትን ሁሉ ከማጽናቱ በፊት፣ ሰማይን ከመዘርጋቱ በፊት እግዚአብሔር ነበረ። ክብር ምስጋና ለእግዚአብሔር ነው። እግዚአብሔር ዘመን አይቆጠርለትም፣ ለዘመኑም ጥንትና ፍጻሜ የለውም። እምነት በሁለት ክፍል ከፍለን ማየት እንችላለን። አንደኛ፣ እኛ የእግዚአብሔር ልጆች ከዲያብሎስ ባርነት ነፃ ያወጣን፣ ከዘላለም ሞት ወደ ዘላለም ሕይወት ያሸጋገረን አምላካችን እግዚአብሔርን የምናገኝበት መስመር ነው። እምነት አማኞች እግዚአብሔርን በትክክለኛው መንገድ ቀደም ብሎ በዘመነ አበው እንደነበረው ሁሉ አባቶቻችን ያስተላለፉትን፣ ነቢያት ተቀብለው የተነበዩለትን፣ ሐዋርያት የሰበኩለትን ጌታ ኢየሱስ ክርስቶስን እንደ መጽሐፍ ቅዱስና እንደ ቤተ ክርስቲያን ሥርዓት በእምነት መቀበል ነው። ይህ ነው ሃይማኖት። ሁለተኛው ማመን ነው። መታመን፣ ማመን። መታመን ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ በምዕራፍ 1 ቁጥር 2 ላይ ንጹሕ ሃይማኖት በእሳት ይፈተናል ይላል። በክፉ ቀን እግዚአብሔር የለሾች በበዙበት ሰዓት፣ ለእግዚአብሔር ሕግ የማይገዙ ሰዎች፣ እግዚአብሔርን የሚያቃልል ትውልድ በበዛበት ጊዜ እግዚአብሔር ጌታ ነው ብሎ ስለ እግዚአብሔር ምስክርነት መስጠት ነው። መታመን። አባቶቻችን በቃል በትምህርት ሳይሆን በተግባር ያሳዩን ስለ እግዚአብሔር መሞት ነው። ስለ እግዚአብሔር መሳደድ ነው። ስለ እግዚአብሔር መጠላት ነው። እግዚአብሔርን ማመን፣ እግዚአብሔርን መታመን። ይሄ የምናምነው አምላክ መቼ ነበረ? የት ነበረ? የት ነው ያለው? ቅዱስ ጳውሎስ በእጅ የሚዳሰሰውን ዓለም የፈጠረው፣ በዓይን የሚታየውን ነገር ሁሉ የፈጠረው እግዚአብሔር፣ የሚታየውን ዓለም የፈጠረ እግዚአብሔር ሰው ሊያየው ከቶ አይችልም። ማንም እግዚአብሔር ሊያየው አይችልም። ነገር ግን እግዚአብሔር በተለያየ መንገድ ተገልጦልናል። ያን እግዚአብሔርን ነው የምናምነው። እግዚአብሔር እንደ አባቶቻችን በእምነት ከቤቱ አይለይም። ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ እግዚአብሔር አምላክ ታማኝ ነው ብሎ የእግዚአብሔርን ቃል በፍጹም ልብ መቀበል፣ በእግዚአብሔር የተስፋ ቃል ላይ ማረፍ ነው ሃይማኖት። በእግዚአብሔር የተስፋ ቃል ላይ ማረፍ። ወገኖቼ፣ አንድ ሰው ሃይማኖት ከሌለው የባዘነ ልብ ነው ያለው። እረፍት የሌለው ልብ ነው የሚኖረው። የሰማይ አዕዋፋት ይበራሉ በሰማይ ላይ፣ የሚያርፉበት ነገር ያስፈልጋቸዋል። አለበለዚያ በመብረር ሕይወታቸው ያልፋል። የሰው ልጅ በእምነት የሚያርፍበት ነገር ካላገኘ የማይሆን ቦታ ላይ ያርፋል፣ ከእግዚአብሔር የሚለይበት ቦታ ላይ። ስለዚህ ክርስቲያኖች የሚያርፉት የክርስቲያኖች ልቡና ማረፍ ያለበት በእግዚአብሔር ቃል ላይ ነው። ያ ቃል የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ቅዱስ ዮሐንስ ወንጌላዊ እንደነገረን ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃልም ሥጋ ሆነ። የኔና የእናንተ እምነት፣ የክርስቲያኖች እምነት የተመሰረተው በእግዚአብሔር ቃል ላይ ብቻ ነው። ሮሜ 10 ላይ ተመልከቱት። ስለዚህ እግዚአብሔር እንደ አባቶቻችን በእምነት እንዲያጸናን፣ እግዚአብሔር ከቤቱ እንዳይለየን ዘወትር ቃሉን እየሰማን ልንኖር የግድ ነው። ሐዋርያው ቅዱስ ጴጥሮስ እናንተን ሊውጥ እንደ አንበሳ አፉን የከፈተው ክፉን መንፈስ ዲያብሎስን ተቃውሙት ይላል። ዲያብሎስን የምንቃወመው፣ ድል የምንነሳው እግዚአብሔር በልቡናችን ውስጥ ሲኖር ነው። እግዚአብሔርን ስንይዝ ጠላትን ሁሉ ድል እንነሳለን። የጠላትን ኃይል ሁሉ እናሸንፋለን። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስን የሕያው እግዚአብሔር ልጅ ነህ ባለው ጊዜ ለቤተ ክርስቲያን የተሰጠ ስልጣን ነው። የሲኦል ደጆች መናፍቃን፣ የሲኦል ደጆች ከሃዲያን ቤተ ክርስቲያንን ሊያናውጧት አይችሉም። ቤተ ክርስቲያን አለት በሆነው በኢየሱስ ክርስቶስ ቃል ላይ የተመሰረተች ስለሆነ ደግሞ እግዚአብሔር ክብር ምስጋና ይግባው። በእውነት እናንተ በዚህ የምትኖሩ ምዕመናንና ምዕመናት እድለኞች ናቸው። ብዙ ክርስቲያኖች በተለያየ ዓለም ይኖራሉ። እንደናንተ ግን አባት ኖሮት በአባት የሚባረክ፣ በአባት የሚጽናና እጅግ በጣም ጥቂት ነው። እናንተ ግን በሊቀ ጳጳስ ዘወትር የምትባረኩ፣ እግዚአብሔር ያለ አባት ያልተዋችሁ፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች ናችሁ። ቅዱስ ጳውሎስ በዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ በእምነት እነሱን እየተመለከታችሁ ከእነሱ ጋር ኑሩ ይላል ቅዱስ ጳውሎስ። አሁን እናንተ ስለ አባቶች የምትነገሩት በቃል አይደለም። አብረው ከእናንተ ጋር ሆነው እናንተን የሚያጽናኑ፣ በመከራ በችግር እንድትበረቱ የሚያደርጉ፣ በገዳም የሚኖሩ፣ በገዳም የኖሩ፣ አሁንም በገዳም ያሉ። በእውነት ይሄ ያላችሁበት ሕይወት ገዳም ነው። እነዚህ አባቶች በእሳት ይህንን ልብስ ለብሶ እግዚአብሔርን ማገልገል ቀላል እንዳይመስላችሁ፣ ግን እግዚአብሔር ያጸናል። ቅዱስ ሳሙኤል እግዚአብሔር ያስችላል ይላል። ጳውሎስም እንደዚሁ እግዚአብሔር ያስችላል። ከአባቶቻችሁ ጋር አባቶቻችሁን ተከትላችሁ ከሄዳችሁ መድረሻችሁ የታወቀ ነው። ወደ እግዚአብሔር ነው የምትቀሩት። ያለ አባት ግን ብቻችሁን ብትኖሩ ብትሄዱ በተኩላ ትነጠቃላችሁ። ስለዚህ እግዚአብሔር አባቶቻችሁን በዕድሜ በጤና ይጠብቅላችሁ። እናንተንም ደግሞ በእምነት ያጽናችሁ። አባቶቻችን